ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች፣ አዲስ መረጃ አለን። ሰሞኑን እንግዲህ በ social media መነጋገሪያ የነበረችው በጥቁር አንበሳ ሆስፒታል ላብራቶሪ ክፍል ውስጥ ተገላ የተገኘችው የሃይማኖት በዳዳ ገዳይ ፖሊስ በቁጥጥር ስር አውዬዋለሁ እያለን ነው። መረጃ አለን፣ አብራችሁን ቆዩ። ሰሞኑን እንግዲህ በ social media መነጋገሪያ የነበረች አንድ ወጣት በጥቁር አንበሳ ሆስፒታል ላብራቶሪ ክፍል ውስጥ ተገላ መገኘቱ ይታወቃል። ፖሊስም እንግዲህ ገዳዩን ደርሼበታለሁ ነው የሚለን። የገዳዩ የእግር ዱካ ከሆስፒታል እስከ ቤቱ ድረስ የነበረ ሲሆን ደም የረገጠበትም ጫማ ተገኝቷል። ትላንትና ምሽት 1 ሰዓት ላይ ታክሲ ውስጥ ሲገባ የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት ክትትል ጋር በጋራ በመሆን በቁጥጥር ስር አውለውታል። የሟች ወላጅ አባት ከሳምንት በፊት ለልጃቸው የሰጧት የ5,000 ብር ቼክ ብሩ መውጣቱን ተከትሎ ፖሊስ የምርመራ መንገድ አገኘ። በአንድ ቀን ተኩል ተጠርጣሪውን በቁጥጥር ስር ሊያውለው ቻለ። ተጠርጣሪው መታወቂያ ስላልያዝኩ ቼኩን አውጣልኝ ይለዋል ለተሳፈረበት ለባጃጅ ሹፌር። ብሩንም አወጣለት። ለወረታው 100 ብር ተጨማሪ ክፍያ ለባጃጅ ሹፌሩ ሰጠው። በዚህ ጊዜ የባጃጅ ሹፌሩ ተጠርጣሪውን በደንብ ተመልክቶት ነበር። ፖሊስ ቼኩ ላይ የተጻፈውን ስልክ ቁጥር ይዞ ስራውንና ክትትሉን ቀጠለ። ተጠርጣሪውም የሆነ ሙከራ ሲያደርግ በአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት ቀለበት ውስጥ ገባ። የወንጀሉን ዱካ አድኖ ለመያዝ 12 ተጠርጣሪዎችን በቁጥጥሩ ስር አድርጎ የነበረው ፖሊስ አንድ ወዳጇንም ይዝትባን ነበር ተብሎ የምርመራ አቅጣጫ ተደርጎ ነበር። ይሁንና የሟች ሃይማኖት በዳዳ ገዳይ ደግነት ወርቁ ይባላል። የአርባ ምንጭ ከተማ ነዋሪ ነው። እድሜው በ20ዎቹ ውስጥ የሚገኝ ነው። ይህ ወጣት የ27 ዓመቷን ሃይማኖት በዳዳን ሕይወት የቀጠፈውን ትላንትና ምሽት 1 ሰዓት ላይ በቁጥጥር ስር አውዬዋለሁ ብሏል የአዲስ አበባ ፖሊስ ኮሚሽን። በተደረገው ምርመራ ደግነት ወርቁ የወንጀሉን ዝርዝር ለፖሊስ አስረድቷል። የ12ኛ ክፍል ተማሪ ነኝ። የኤችአይቪ ኤድስ መድኃኒት ለማግኘት ምርምር ላይ ነበርኩ። የጥቁር አንበሳ ሐኪሞች እርዱኝ እያልኩ ወደ ግቢው በተለያየ ጊዜያት እመላለስ ነበር። ግንቦት 17 2012 ቀን ቢላዋ ይዞ በሆስፒታል ግቢ ውስጥ መዟዟር ጀመረ። በአንዱ ቢሮ ላፕቶፕ ወይም ሞባይል ካገኘ ሰርቆ ሽጦ ለመጠቀም ነበር። የሟች ሃይማኖት በዳዳ ክፍል ክፍት በመሆኑ መግባቱን አስረድቷል። በጣም ያሳዝናል። ከዛ ሃይማኖትን ላትመለስ ወደ ዘላለማዊ ቤቷ በያዘው ቢላ ሸኛት። ቦርሷንም ሲፈትሽ የ5,000 ብር ቼክ አገኘ። እንግዲህ እንደተከታተላችሁት አድማጮች የወጣት ሃይማኖትን በዳዳ ሕይወት የቀጠፈው ደግነት ወርቁ የሚባል የ12ኛ ክፍል ተማሪ ነው። በጣም ያሳዝናል። ፖሊስም የሚደነቅ ስራ ሰርቷል። በአንድ ቀን ተኩል ውስጥ ተጠርጣሪውን በቁጥጥር ስር አውሎታል። እኛም የነበረን መረጃ ይህን ይመስላል። በሌላ ዜና እስከምንገናኝ ሰላም ሁኑ።